መንግስት አይደለም፣ ውስጥ ያለው ነው እያፈረሳት ያለው፣ አሳልፎ እየሰጠን ያለው ውስጥ ያለው ነው። ላውጣ ብልህ ስንት ነገር ማውጣት እችላለሁ። ሲቃወሙኝ አንድ አባት ስልካቸው ላይ ላኩላቸው። ደብተራው ሱሪውን ዝቅ አድርጎ የሰው ሚስት ሲደፍር፣ የሰው ሚስት ሲገናኝ አፍዝዟት አደንዝዟት ስልክላቸው በስመ አብ ወወልድ ወመንፈስ ቅዱስ ልጄ ልጄ ተው ተው በቃ በቃ። ይሄንን ገጠመኝ እስከ መጨረሻ ድረስ ያዳመጣችሁ መሆናችሁን ማውቀው ስትጽፉ ነው። እና ሁሉም ሰው 20,000 ሰው ይሄን ገጠመኝ ካየው 20,000 ሰው መጻፍ አለበት። Comment መጻፍ አለባችሁ። በትክክል ጻፉልኝ። ምን እናድርገው እስቲ? እና እኛ ደግሞ ምን አጠፋን እስቲ? አሁን ይሄንን ቤተሰብ ለቅዱስ ቁርባን ካበቃን፣ ተጠምቀው ችግራቸውን እንዲያውቁ ካደረግን እስቲ ምንድነው ስህተታችን? ምኑ ላይ ነው ስህተታችን? ይሄ ነው የኛ አገልግሎት። ከቤተ ክርስቲያን በር ላይ የድብትርናና የጥንቆላ መጽሐፍ ይነሳ፣ ከቤተ ክርስቲያን ግቢ ውስጥ ደብተራዎች ይውጡ፣ ስር ማሽቀጠል በጣሾች ይውጡ፣ ኮከብ ቆጣሪዎች ይውጡ፣ የቤተ ክርስቲያን አስተምሮ አይደለም ማለት ምንድነው ጥፋቱ? ምንድን ያጠፋ ነው? አንድም ቀን እነዚህን አባቶች ጠርተው የሚያጠምቁትን አባቶች እንሰብሰብ እስቲ ብለው በቤተ ክህነትም ይሁን በአንድ ደብር አዳራሽ ውስጥ ጠርተዋቸው የማያውቁ አባቶች በሚዲያ የፈሪ ዱላ ማይክራፎን ጨብጠው እነሱ እንዲህ ናቸው እንደዚህ ምናምን የፈሪ ዱላ ልክ እንደሚደባደቡት ሰሞኑን በቲክቶክ ናስቲ ልብ ካለ ናዚ ቦታ ናዚ ሰፈር እንደሚባባሉት ሆንን እኮ። መንፈሳዊ ዱርዬዎች ሆንን እኮ። በቃ ሐሜተኞች። አንድ ቀን ጠርተው እንኳን እንድንወያይ እንኳን አልፈቀዱልንም። ያለባችሁ ችግር ይሄ ነው ብሎ እንኳን አልጠሩም፣ አላወያዩም። Confidence እንኳን የላቸውም። እኛ ደፍረን የቤተሰቦቻችን risk ውስጥ ከተን ልጆቼን፣ ሚስቴን፣ ቤተሰቦቼንም መምህር ግርማም ቢሆኑ ሁሉም ያጠምቁት ሁላችንም ደብተራ በሚያደርገው ነገር ሊልክብን ይችላል ብለን እንኳን አስበን risk ውስጥ ገብተን እኮ ነው ይሄን የምናስተምረው። በየቀኑ እየተፋለምን ይልኩብናል፣ እናስወጣዋለን። በቅዱስ ቁርባን እኔ ቅዱስ ቁርባን ባይኖር እኮ በህይወት አልኖርም እኮ። ቅዱስ ቁርባን ባይኖር እኔ እኮ በህይወት አልኖርም። ይኸው በህይወት ያለሁት ቅዱስ ቁርባን ስላለ እኮ ነው እንጂ እንደ ደብተራ ተንኮል ቢሆን ኖሮ በህይወት አልኖርም። ልጆቼም ጭምር ሁላችንም አጠቃላይ እንዴ ብንናገር እናውቃለን፣ ብንናገር እናልቃለን ይላሉ። ብዙ ነገር እኮ ማውራት እንችል ነበረ። እንዴ የተሰገሰጉ ሊቃውንት ናቸው የተባሉ የሚሰሩትን ስራ ብትሰሙ፣ በጥምቀት ጃልሜዳ በጥምቀተ ባህር ላይ የሚገርም ድምጽ ያላቸው ተብሎ የሚጠሩ ወፍራም ሰውዬ ታውቃላችሁ፣ ካህን ኃይለኛ ደብተራ ናቸው። በቃ በየቦታው አትገምቱም። በቃ ሊቅ ናቸው ብላችሁ የምታስቧቸው ሰዎች የደብተራ ጓደኛ ናቸው። ሐሙሲት ወደ ባህር ዳር አንበሳሜ የሚባል አገር ሄጄ ለአገልግሎት ሄጄ ነበረ። አንበሳሜ ታውቁታላችሁ፣ ወደ እስቴ መስመር እስቴ ጥግ ላይ ማለት ነው። እስከዛ ድረስ የሚሄድ እድል አጋጥሞኝ ነበርና በነገራችን ላይ እስቴ የምትባለው ነገር በጣም ነው የምወዳት። ከትግራይ ክልል ሽሬ የምትባል ሀገር ከተራራ ላይ ሆናችሁ ስታዩት በፕላን ነው የተሰራችው። ልክ እንደዛ እስቴም ደግሞ በፕላን ነው የተሰራችው። ሄጄ ካየኋት ሀገር እና አንበሳሜ የሚባል ሀገር ሄጄ እኔ በጣም ይገርማል። ሊቅ ናቸው ብላችሁ የምታስቧቸው አባት የአምስት ደብተራ ጓደኛ ናቸው። በዙሪያቸው በደብተራ ነው የከበባቸው። ማለት በሚዲያ ስታዩት ነገሩን እውነትም በቃ ውይ አንደበተ ርቱዕ ናቸው ምናምን ብላችሁ ታስባላችሁ። እዚህ ጋር ስትመጡ ደግሞ ሌላ ነው እንዴ። እኛ አሁንም ሁልጊዜ የምንናገረው ምንድን ነው? ቤተ ክርስቲያን ከዚህ አሰራር ነፃ ትሁን ነው። በይፋ ትቃወም። በኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ ላይ አውደ ነገስት፣ መፍትሄ ስራይ፣ ኮከብ ቆጠራ የቤተ ክርስቲያን አስተምህሮ እንዳልሆነ በይፋ ይነገር። በቃ ይሄን ነው የምንፈልገው እኛ። ሌላው ጥምቀት በሚያጠምቁበት ሰዓት ያለውን አሰራር ሂደቱን እሱን ተቀራርቦ ይሄን ተውት፣ ይሄን ይሄን አስተካክሉት ማለት ቀላል ነው በሂደት። እኛ ግን ዋናው የዚህ የማህበራችን ዋናው ዘውጉ የዚህ አስተምሯችን ዘውጉ ዋናው ይሄንን እንቃወም ነው። ለመናፍቅም አሳልፈ ቤተክርስቲያን ተላልፋ እንድትሰጥ ያደረገው ለፖለቲካም ለዘረኞችም ለውርደትም እንድትዳረግ ያደረጋት ይሄ ነው። በአቋራጭ ጸበሉ ሰው እንዳይመጣ እንዳይጸበል ያደረጉት እነዚሁ ናቸው። Even በየጸበል ቦታ ላይ ያጋጥሞኛል። የሚያጠምቁት አባቶች ተጠምቆ የሚወጡትን ሰዎች ያሳልማሉ አይደለም? ቁጭ ብለው ቦቲ አድርገው የዝናብ ልብስ አድርገው የሄደው የሚጠመቁትን መስቀል ነካነካ ያደርጉና ከዛ አባቴ እንደዚህ እንደዚህ ችግር አለብኝ ብለው ሲነግሯቸው በኋላ አግኘኝ፣ ጸበል ቦታ ላይ ቁጭ ብለው እኮ ነው። በኋላ አግኘኝ፣ ስልክሽን ስጭኝ። ከዛ በውጭ በኩል እቤት ያጠምቃሉ፣ ይሄ ቅጠላ ቅጠል ይሰጣሉ። እዚህ ጸበል ቦታ ላይ አልያዝ ያለውን ሰይጣን እቤታቸው ሊይዙት ቅጠላ ቅጠል አድርገው እንቆላል አፍርጠው የሆነ ነገር አብልተው አጠጥተው እንደዚህ የሚያደርጉ አሉ። በገሃድ በየጸበል ቦታ ላይ ይሄ ነገር ያጋጠማችሁ ጻፉ እስቲ። እልፍ ነው። እኔ ብዙ ሰው voice ደርሶኛል። እንዲህ አድርገውኛል፣ እንዲህ አድርገውኛል። ተጠምቃችሁ ከወጣችሁ በኋላ የሚያጠምቁ አባቶች ይህንን ማስተካከል አለባት ቤተክርስቲያን። ጭራሽ የካ ሚካኤል አሁን ብትሄዱ የጸበሉ የካ ሚካኤል ጸበሉ ጎን ላይ ሆስፒታል ይገነባ፣ ትልቅ እንትን ይገንባ፣ ችግር የለውም እኮ፣ ግን ሆስፒታል ከሚሆን ትምህርት ቤት ቢሆን ይሻል ነበረ። ትምህርት ቤቱም conspiracy ያለበት ግን ይሻላል። የፈረንጅን የነጮችን አሰራር ይሄ መድኃኒቱን ሊያውም ለአፍሪካ ተብሎ የሚላከው መድኃኒትና ለአውሮፓ ለአሜሪካ ተብሎ የሚሰራው መድኃኒት ይለያያል እኮ። የሚገርማችሁ ፋርማሲ ስትሄዱ ራሱ የትኛው ላድርግ፣ የቱርክ ይሻላል የእንትን ይሻላል እየተባለ የአንድ ሽሮፕ ነው ግን ዋጋው ይለያያል። እንዲህ አድርገው እንኳን የሚያመጡትን መድኃኒት አሁን የአልጋ የመድኃኒት የምናምን የዶክተር ምናምን ተብሎ ብር ለመቀርጠፍ ይሄን በተደጋጋሚ በዚህ ሳምንት ውስጥ ያዝኩት ለምንድን ነው? በጣም ስለተበሳጨሁ ነው። የሆስፒታል ማሰሪያ ገንዘብ አምጡ አስራቶቻችሁን እየተባለ በአባቶች በሊቃውንት እየተነገረ ነው። ግን እኛን በጎን ይቃወማሉ። ኧረ ተው፣ ደጋግሜ እየተናገርኩ ነው። በዚህ ሳምንት ያስተዛዝባል። ተው አባቶች። በዚህ በኩል በዘረኝነት ቤተክርስቲያን እየፈረሰች ነው፣ መዋቅሯን እያፈረሱት ነው። በመናፍቃን በነ ተሐድሶ በነ ምናምን ደግሞ እየፈራረሰ ነው። እዚህ ጋር ደብተራው በስር በስር እየገባ ደግሞ ሌላ ነው። ህዝቡን ይበላዋል ይበላዋል። አቤት ጽናቱ ይሄ ህዝብ! እንደዚህ እየሆነ እንኳን እየመጣ ይሳለማል፣ ያስቀድሳል፣ ይቆርባል፣ ይታዘባል። እቤቱ ያለችውን ስዕል እየተማጸነ ይኖራል። በጣም ቻይ ህዝብ በእውነት ሰካራሙን ደብተራ፣ ሌባውን ደብተራ፣ ገንዘብ ዘረኛውን ደብተራ፣ ሰይጣን አምላኪውን ደብተራ እየታገሰ ነው የኖረው። እንደገና ደግሞ ንጹሐን አባቶችን ተስፋ እያደረገ ምስኪኖችን ምንም እንከን የሌለባቸው ደግሞ አሉ የሚያገለግሉ እኩል በኩል 20 ካህን ቢኖር አንድ ደብር ላይ 15 20 ካህን ቢኖር ከዲያቆናት ጭምር ጋር ሁለቱ ወይ ሶስቱ ደብተሮች ብጥብጥ ነው የሚያደርጓቸው እዛ ቤተክርስቲያን ውስጥ። ቤተክርስቲያንን በአንድ እግሯ ነው የሚያቆሟት። ተፈርቶ ነው የሚኖሩት። ሰንበት ተማሪ ፈርቷቸው፣ ዲያቆን ፈርቷቸው፣ ኧረ እኔ ከእሱ ጋር ምን አገባኝ ደግሞ እንደዚህ ቢያደርገኝስ እያሉ እያገለገሉ እየቀደሱ ስጋ ወደሙን እያቀበሉ ደብተራውን ይፈሩታል። እግዚአብሔርን አያምኑትም፣ ታቦቱን አያምኑትም። ይሄ ነው ታዲያ አገልግሎት፣ ይሄ ነው ክርስትና። እንዲህ ሆነን ነው ታዲያ ህዝቡን ገነት ወደ ገነት ድረስ እረኛ ሆነን የምናደርሰው። ስለዚህ ይሄን ባለሀብት ሀብት የሰጠው ሰውዬ ደብረ ብርሃን ውስጥ ስንቶቹ ቄሶች እየመጡ አለ ሲነግረኝ፣ ይቺን ለማምጣት ፈልጌ ነው። ደብረ ብርሃን ውስጥ የታወቀ ደብተራ ነው። ይሄ እንግዲህ 30 ዓመት ሙሉ አብሮት የኖረው ደብተራ የማይመጣ ቄስና ካህን የለም እሱ ጋራ ለመዋረስ እኮ ነው። ምን አላቸው እስቲ እዚህ ሰውዬ ጋር የሚመጡት? ቀዳሽ የተባለ ሁሉ እሱ ጋር ይመጣል አሉ። ምን ፈልገው ጫት የሚቅም ሰውዬ ጋር፣ መንዙማ የሚያዳምጥ ሰውዬ ጋር፣ የሚጠነቁል ሰውዬ ጋር መጥተው ግቢዋን ያጥለቀልቋታል። በሬ ይታረዳል፣ አብሮት ይበላሉ፣ ምን ይላሉ። ከቅዳሴ በኋላ እሱ ጋር ነው የሚመጡት። በላይነህ ሰተይነ ወሕይወተ ረከብነ የሚለውን በሬ ስለበሉ ይሄን ያወድሱበታል። ማህሌተ ገንቦ እያደረጉ የዚህ ቤት እየተባለ ይዘፈናል። ያው እኔ ዘፈኑን አልፈልገውም እዚህ ጋር ሰውየው ጋር መጥተው በላይነህ ሰተይነ ወሕይወተ ረከብነ ይላሉ። ስጋ ወደሙን እዛ ጋር ቀብለው ያላሉትን ብለውትም ከሆነ ሁለቱም ሞት አስቡት። እና ይሄንን ነገር አንድ ቀን ማውጣው ይመስለኛል። ይሄን ደብተራ ከነፎቶ ከነምኑ ደርሶኛል። እግዚአብሔር እንዲጠብቀኝ ጸሎት አድርጉልኝ። ብዙ ነገር ደርሶኝ፣ በተለይ አዲስ አበባ ቤተ ክህነት ውስጥ በጣም እጅ ቀኝ እጅ ያሉት ነው የሚባለው የሰውዬ። እንዴ አቡነ አብርሃምን አግዟቸው እየተናገሩልን ነው። እኛንም የገሰጹንም ቢሆን እንቀበላቸዋለን። ሰሞኑን አቡነ አብርሃም የተናገሩት አንድ የሆነ ቪዲዮ አለ። ሌሎችም አባቶች እየተናገሩ ነው። አቡነ ሉቃስ፣ አባ ሉቃስ፣ ሌሎችም አባቶች እየገሰጹንም ቢሆን እንሰማለን። እኛ ግን የምንፈልገው አባቶች ጳጳሳት፣ ይኸው መልእክት እያስተላለፍኩኝ ነው። አውደ ነገስቱን መፍትሄ ስራዩንና የጥንቆላ መርብተ ሰለሞን፣ መጽሐፈ ቆጵሪያኖስ፣ እንደገናም ደግሞ የኮከብ ቆጠራውን አጠቃላይ ስርማሽ ቅጠል በጣሹ የቤተ ክርስቲያን አይደለም። ህዝቡን ወጥታችሁ ይሄን ተናገሩ። የኛ ንብረት አይደለም። ቢሆን ኖሮ ፋርማሲ የምትከፍቱት ይሄን ነበር። የባህል ሕክምና ነበር ቤተክርስቲያን የምትከፍተው። ፋርማሲ አይኖርም ነበር። ብታምንበት ኖሮ ቤተክርስቲያን በይፋ ተናገሩ። ቤተክርስቲያን በዚህ ጉዳይ ላይ መዋቅሯ እየፈረሰ ያለው ጴንጤ አይደለም እያፈረሳት ያለው፣ መናፍቅ ተሐድሶ አይደለም እያፈረሳት ያለው። ሂድ ሂድ በቃ ምናምን ያሉኝ በቃ ይሄ ምንድን ነው? ይሄንን ነው ይሄንን ታዲያ ላውጣው ስላቸው ጊዜ ልጄ ልጄ ይቅርታ ይቅርታ አድርግልኝ ነው ያሉት። ምንድን ነው የምትለው አንተስ? አንቺስ ምንድን ነው የምትዩ? እናንተ መምህራን አባቶቻችን ምን እያላችሁ ነው? እኛን ታግዙናላችሁ አታግዙንም? ይሄ ነገር እንተባበር ነው ያለው። ይኸው የአሰራር የአስተዳደር ችግርና የምንፍቅና ችግር ይለያያል። የዶግማ ጥሰት ችግርና የአስተዳደር ችግር ይለያያል። ጸበል በሚያጠምቁበት ሰዓት አባቶቻችን ማድረግ ያለባቸውን ነገር ቀርቦ መወያየት ነው የሚሻለው ወይስ ከመጀመሪያው ጀምሮ ለማዋረድ ጥረት ማድረግ ነው? የትኛው ነው ትክክለኛው? ሊያውም በሚዲያ እኮ ነው፣ በህዝብ እኮ፣ በአካል እኮ ተገናኝቶ አያውቁም። ሁሉም ፈሪ፣ ሁሉም ቀዘናም፣ በርቀት በሚዲያ ሆኖ የሚያወራ ፊት ለፊት መጋፈጥ የማይችል ና ልብ ካለህ ብሎ ዱርዮቹ እንደሚባባሉት ደብተራው ና ልብ ካለህ ብዬው መጥቷል። መጥቶ ምንድን ነው የምትለው ተባብለናል። ፊት ለፊት አንተ የምትልከው ሰይጣን በጸበል የማይያዝ ከሆነ ላከው ነው ያልኩት። ፊት ለፊት አግኝቼው ላከው፣ በጸበል በጸሎት በስግደት የማልይዘው ከሆነ ሃይማኖቴን እቀይራለሁ ነው ያልኩት። አይ እሱ እኮ ጥበብ ነው፣ እኛ አጋንንትን ማዘዝ እኮ እንችላለን ያልነው እንጂ አይያዝም አላልኩም ምናምን ብሎ ቅርስስ ነው ያለው። ይሄንን ትጋፈጠዋለህ አንተ ከቴዎሎጂ የወጣኸው ሰባኪ? ይሄንን ፊት ለፊት ተጋፍጠህ ከደብተራው ጋር እስቲ ወንድ ላክ ትለዋለህ? ቅዱስ ቁርባኑ፣ የንስሐ ህይወቱ፣ መንፈሳዊ ህይወቱ በራሱ ተማሪዎቻችንን የልብ ልብ እንዲሰጣቸው ነው የሚያደርገው። በጣም ነው የሚጠቅማቸው። ሰይጣኑ ቢያዝም ባይያዝም፣ ጥቃቱን ቢያቆምም ባያቆምም የሚሻለው መንፈሳዊ ሆኖ መኖሩ ነው። እንደ ኢዮብ ማለት ነው። እና አንድና አንድ ደጋግመን የምንናገረው እባካችሁን የእግዚአብሔር ቤተሰቦች ይሄን ትምህርት የምታዳምጡ የእኛም ተማሪዎች ሆናችሁ የማዳመጥ እድሉ አጋጥሟችሁ ተጋብዛችሁም ወይም ደግሞ በርዕሱ ተስባችሁ ገብታችሁ እያዳመጣችሁ ያላችሁ የእኛ ትምህርት ተቃዋሚዎች፣ ከቲክቶክም ተቆርጦ ያገኛችሁ ይሄንን ትምህርት የምታዳምጡ ወደ ዋናው ግቡና ይሄ 103ኛ የህይወት ገጠመኝ ነው። መምህር ተስፋዬ የዩቲዩብ ቻናል ላይ ነው የምታገኙት። ወደ ዋናው ግቡና መጀመሪያ ትምህርቱን በደንብ አዳምጡ። የምናስተምረው ትምህርት በደንብ ስሙ። የየትኛውም የእኛ ትምህርት ተቃዋሚ የሚዲያ አባላት የሆናችሁ ትምህርታችን የምትቃወሙ ሰዎች በሙሉ መጀመሪያ ዘውጋችንን ነው መረዳት ያለባችሁ። ከዛ ትተባበሩናላችሁ፣ አትቃወሙንም። እርግጠኛ ነኝ ጤነኞች ከሆናችሁ አትቃወሙንም። ጭፍን ጥላቻም አይኖርባችሁም። ዝም ብላችሁም አትጋለቡም። የመጣላችሁንም አትናገሩም። መርጣችሁ ታወራላችሁ። አዳማጭ ነው የምትሆኑት። ሰላም ሁኑ።